بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ያው እንደሚታወቀው የመጀመሪያ module ብለን በራሳችን አከፋፈል ስለ ጠሃራን በተመለከተ በአጠቃላይ የሰላት precondition ቅድመ ሁኔታዎችን በተመለከተ በጥቅሉ ጦሃራ ዙሪያ ላይ የሚያጠነጥኑ ነገሮችን አይተናል። አሁን ሁለተኛ module ያልነውን ከባቡ ሰላህ ዛሬ እንጀምራለን ማለት ነው። الصلاة ስለ ሰላት የሚናገር አርእስት ላይ ደርሰናል። الصلاة ሰላት ማለት عبادة አምልኮ ነች። تتضمن የምታጠቃልል የሆነች أقوالا ንግግሮችን፣ وأفعالا ተግባራቶችንም፣ مخصوصة የተለዩ የሆኑ ንግግሮችንና ተግባራቶችን ያቀፈች ዒባዳ አምልኮ ነች። مفتتحة بتكبير الله تعالى የበላይ የሆነውን አላህ በማላቅ የምትከፈት የሆነች፣ مختتمة بالتسليم እንደዚሁም ሰላምታን በመስጠት የምትጠናቀቅ የሆነች ነች። الله أكبر በማለት ተጀምራ السلام عليكم በማለት የምትጠናቀቅ በዚህ ውስጥ ያለ process ሰላህ ትባላለች ነው። منزلتها ደረጃዋ ምን ይመስላል ቢባል في الإسلام በእስልምና ውስጥ የሰላት ደረጃ ምን ይመስላል ቢባል ደግሞ وللصلاة ለሰላት في الإسلام በእስልምና ውስጥ منزلة ደረጃ አላት። لا تعدلها ማትስተካከላት የሆነች منزلة أي عبادة أخرى ሌሎች ማንኛውም ዒባዳ ሊስተካከላት የማይችል ደረጃ አላት። فهي ሰላት عماد الدين የዲን ምሰሶ ነች። الذي ያ ዲን لا يقوم إلا به በዚህ ምሰሶ እንጂ የማይቆመው የሆነው ዲን ምሰሶው ሰላት ነው። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ رأس الأمر الإسلام የነገሮች ራሱ ቁንጮው እስልምና ነው። وعموده الصلاة ምሰሶው ደግሞ ሰላት ነው። وذروة سنامه الجهاد ሻኛው ደግሞ ጂሃድ ነው። في سبيل الله በአላህ መንገድ መዋጋት ሻኛው ነው አሉ። وهي እሷ ሰላት ማለት ነው። أول ما أوجبه الله تعالى የመጀመሪያ አላህ ግዴታ ያደረገው ዋጅብ የሆነ ነገር ነው። من العبادات ከሌሎች አምልኮዎች ቀድማ ግዴታ የተደረገች ነች። تولى إيجابها بمخاطبة رسوله ግዴታ ማድረጓን ኃላፊትና የወሰደው በራሱ ነው። بمخاطبة رسوله ليلة المعراج ወደ ሰማይ በወጡበት ለይል በቀጥታ ግዴታ የተደረገች አምልኮ ነች። من غير واسطة ያለምንም መዳረሻ። እንደሚታወቀው ሌሎች ዒባዳዎች እነ ዘካን፣ እነ ሐጅን፣ እነ ጾምን ሌሎችንም ማየት ይቻላል። ሁሉም በጅብሪል አማካኝነት ከአላህ ቁርአንን ይዞ በመውረድ ነው ግዴታነታቸውን ያረጋገጠው። ሰላት ግን በቀጥታ ጅብሪል አላስፈለገም። ሰላት ግዴታ ለመሆኗ ነቢዩ ዓለይሂ ሰላቱ ወሰላም ኢስራእ ወልሚዕራጅ የሚባል ታሪክ አለ። በዛ ወደ ጌታቸው ዚያራ በሄዱበት ጊዜ ቀጥታ ነው ግዴታ ያደረጋት ነው። ቃለ አነሱን አነስ ብኑ ማሊክ አሉ፣ فرضت الصلاة ሰላት ግዴታ ተደረገች على النبي صلى الله عليه وسلم በነቢዩ ላይ ግዴታ ተደረገች። ليلة أسري به ወደ ሰማይ በተወሰዱበት ለይል ግዴታ ተደረገች። 50 50 ሶላት ግዴታ ተደረገች። ثم نقصت ከዛም እንድትጎደል ተደረገች። حتى جعلت خمسا አምስት ሶላት እስከምትቀር ድረስ ጎድላ ግዴታ ተደረገች። ثم نودي ከዛም ተጠሩ፣ يا محمد አንተ ሙሐመድ ሆይ ተብለው ተጠሩ። إنه لا يبدل القول لدي እኔ ጋ ቃል አይለወጥም። وإن لك بهذه الخمس 50 በእነኚህ በአምስት አውቃት ሶላቶች የ50 ሶላቶችን አጅር ሰጥቼሃለሁ ተብለው ወደ አላህ በኩል ጥሪ ተደረገላቸው። ይህም ቃል ተገባላቸው ይላሉ አነስ ኢብኑ ማሊክ። ይህ እንግዲህ ቂሷ አለው እንዴት እንደጎደለ ያው መትኑን ብቻ ስለምናይ ነው የማልፈው።
رواه أحمد ኢማሙ አሕመድ ዘግበውታል። والنسائي والترمذي وصححه ትርሚዚ ሰሒሕ አድርገውታል። وهي ሰላት أول ما يحاسب عليه العبد የአላህ ባሪያ የመጀመሪያ ከጌታው ዘንድ የውመል ቂያማ ቆሞ የሚተሳሰባት የመጀመሪያዋ ሶላት ነች። نقل عبد الله بن قرط ዓብዱላህ ብኑ ቁርጥ አስተላልፈውልናል። قال እንዲህ አሉ። قال رسول الله صلى الله عليه وسلم ረሱል አሉ፣ أول ما يحاسب عليه العبد መጀመሪያ የአላህ ባሪያ የሚተሳሰበው ከሰራው ስራዎች ማለት ነው፣ يوم القيامة የውመል ቂያማ የሚተሳሰበው الصلاة ስለ ሶላት ነው ብለዋል። فإن صلحت ሶላቷ ከተስተካከለች صلح سائر عمله ሌላው ስራ በአጠቃላይ ይስተካከላል። ሶላቱን ካስተካከለማ من باب أولى ደግሞ by default ሌሎቹም ስራዎቹ የተስተካከሉ ናቸው ተብለው ሳይፈተሹ እንዲያልፍ ይደረጋል ኬላውን አሉ። وإن فسدت ሰላቱ ከተበላሸ ደግሞ فسد سائر عمله ሌሎች ስራዎቹ በአጠቃላይ ብልሹ እንደሆኑ ተደርጎ ይወሰዳል። رواه الطبراني ጠበራኒ ዘግበውታል። وهي ሰላት آخر وصية የመጨረሻ ኑዛዜ ነች። وصى بها رسول الله صلى الله عليه وسلم የአላህ መልእክተኛ የተናዘዙባት የሆነች የመጨረሻ ኑዛዜ ነች። أمته ህዝቦቻቸውን የመከሩባት عند مفارقة الدنيا ዱንያን ሲለያዩ የመከሯት ትልቅ ምክር ነች። جعل يقول የሚሉ ነበሩ وهو يلفظ أنفاسه الأخيرة የመጨረሻ እስትንፋሳቸው ላይ እያሉ الصلاة الصلاة وما ملكت أيمانكم የሰላትን ነገር አደራ፣ የሰላትን ነገር አደራ፣ በስራችሁም የሚተዳደሩ ሰራተኞቻችሁን አደራ ተንከባከቡ ብለዋል። وهي ሰላት آخر ما يفقد من الدين ከዲን የመጨረሻ የምትታጣው የምትጠፋው የዒባዳ ዘርፍ ነች። فإن ضاعت ከጠፋች ضاع الدين كله ዲን በአጠቃላይ ጠፋ። قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ لتنقضن عرى الإسلام لتنقضن عرى الإسلام عروة عروة የእስልምና ገመድ ይበጣጠሳሉ። فكلما انتقضت عروة አንዱ ገመድ በተበጠሰ ጊዜ تشبث الناس بالتي تليها ከሷ በምትለጥቃትን ገመድ ይይዛሉ። فأولهن نقضا የመጀመሪያ የሚበጠሰው ገመድ الحكم ሑክም ነው፣ ፍርድ ነው። وآخرهن الصلاة የመጨረሻው ደግሞ የሰላት ገመድ ነው የሚበጠሰው አሉ። رواه ابن حبان من حديث أبي أمامة ዘግበውታል። والمتتبع የሚከታተል ሰው لآيات القرآن الكريم የተላቀውን የቁርአን አናቅስቶች የተመለከተ የተከታተለ يرى ይመለከታል። أن الله سبحانه ጥራት የተገባው አላህ يذكر الصلاة ሰላትን የሚያወሳ ሆኖ ያገኘዋል። ويقرنها بالذكر تارة አንዳንዴ እሱን ከማውሳት ጋር አቆራኝቶ ያመጣታል። እንዲህ ሲል إن الصلاة ሰላት تنهى ትከለክላለች፣ عن الفحشاء والمنكر ከእኩይ ተግባራቶችና ከብልሹ ተግባራቶች ትከለክላለች። ولذكر الله أكبر አላህን ማውሳት ደግሞ የበለጠ ነው ብሎ ከዚክር ጋር አቆራኝቷታል። እንዲሁም በሌላ قد أفلح በቁርጥ ነፃ ወጣ ነጃ ወጣ፣ من تزكى ነፍሱን ያጸዳ፣ وذكر اسم ربه የጌታውንም ስም ያወሳ፣ فصلى የሰገደም ብሎ አሁንም ከዚክር ጋር وأقم الصلاة ሰላትን አቁም በትክክል ሱናዋን ሩክኗን ጠብቀ ስገድ፣ لذكري እኔን ለማስታወስ። وتارة ሌላ በእነኚህ እንግዲህ ከዚክር ጋር እሱን ከማስታወስ ጋር ሲያቆራኛት፣ وتارة አንዳንዴ ደግሞ يقرنها بالزكاة ዘካ ጋር አንድ ላይ አጣምሮ ያመጣታል። እንዲህ አለ፣ وأقيموا الصلاة ሰላትን አቁሙ፣ وآتوا الزكاة ዘካትንም ስጡ ይላል። ومرة ሌላ ጊዜ ደግሞ بالصبر ከትዕግስት ጋር ያቆራኛታል። واستعينوا ታገሱ፣ بالصبر واستعينوا ታገሱ፣ بالصبر ሰብር ትዕግስት በማድረግ ታገሱ፣ والصلاة ሰላትንም በመስገድ ታገሱ ይላል። ሰላት መስገድ የሰብር ምንጭ እንደሆነ ተጠቅሷል ነው።
وتارة ሌላ ጊዜ ደግሞ بالنسك ከእርድ ጋር፣ فصل ስገድ፣ لربك ለጌታህ፣ وانحر እርድንም እረድ ይላል። قل በላቸው إن صلاتي ስግደቴ፣ ونسكي እርዴም፣ ومحياي ሕያውነቴ፣ ومماتي ሞቴም لله رب العالمين ለዓለማቱ ጌታ ለአላህ ነው በላቸው። لا شريك له ለሱ የሚጋራው የሌለበት። وبذلك በዚህም أمرت ታዝዣለሁ በላቸው። وأنا أول المسلمين እኔ ከሙስሊሞች ለአላህ እጃቸውን ከሰጡት የመጀመሪያው ነኝ በላቸው ይላል። وأحيانا አንዳንዴ ደግሞ يفتتح بها أعمال البر የመልካም ስራዎች መክፈቻ ያደርጋታል። ويختتمها بها እንዲሁም እነኚህ መልካም ስራዎችን በሰላት ይዘጋል ይጨርሳል። كما في سورة المعارج ሱረቱል መዓሪጅ ላይ እንደተጠቀሰው፣ وفي أول سورة المؤمنين በሱረቱል ሙእሚኑን መጀመሪያም ላይ እንደተጠቀሰው፣ قد أفلح المؤمنون ሙእሚኖች ነፃ ወጡ፣ الذين هم እነኛ في صلاتهم خاشعون በሰላታቸው ውስጥ ፈሪሃ አላህ የሆኑት በእርግጥ ነፃ ወጡ እንደሚለው፣ إلى قوله እስከሚለው ድረስ والذين هم እነኛ ናቸው على صلواتهم በሶላቶቻቸው ላይ يحافظون የሚጠባበቁ የሆኑት ናቸው። أولئك هم الوارثون እነሱ ናቸው የሚወርሱት። الذين እነኛ يرثون الفردوس ፊርደውስ የምትባልን ጀነት የሚወርሱት እነሱ ናቸው። هم فيها خالدون አጠነከረውና እነሱ በዛች በፊርደውስ ውስጥ ዘውታሪዎች ሲሆኑ ይላል። ስለዚህ قد أفلح المؤمنون ብሎ الذين هم في صلاتهم خاشعون ጀመረበት። መጨረሻውም والذين هم على صلواتهم يحافظون ብሎ በመካከሉ የተለያዩ ሙዓመላዎችን ጠቅሶ መጨረሻ ላይ በሰላት ዘግቶታል ነው። وقد بلغ በቁርጥ ደርሷል። من عناية الإسلام بالصلاة እስልምና በሶላት ላይ የሰጠው አጽንኦ ወይም ትኩረት ደርሷል። أن أمر بالمحافظة عليها في الحضر والسفر በቤትም እየኖርን እንዲሁም ደግሞ ወሰንተኛ ሆነን ሰፈርም ስንወጣ በጣም አጥብቀን እንድንከታተል የሶላትን ነገር አጥብቀን እንድንይዝ በጣም አድርጎ አዟል። والأمن والخوف በሰላማዊ ህይወትም እየኖርን እንዲሁም ደግሞ በፍራቻ ሰዓትም ላይ እያለን ሰላት በፍጹም ማለፍ እንደሌለበት ገስጿል። فقال تعالى አላህ እንዲህ አለ፣ حافظوا ተጠባበቁ፣ على الصلوات በስግደቶች፣ والصلاة الوسطى በመካከለኛዋ በምርጧም ሰላት በዓስር እንዲሁ አደራ፣ وقوموا لله ለአላህም ቁሙ፣ قانتين أي ساكتين ጸጥ ያላችሁ ስትሆኑ ለአላህ ሰላትን ስገዱ ይላል። فإن خفتم ብትፈሩ فرجالا أو ركبانا በእግራችሁም ወይንም ደግሞ እየጋለባችሁ ስገዱ። فإذا أمنتم ስትረጋጉና አማን ስትሆኑ فاذكروا الله አላህን አስታውሱ፣ كما علمكم ما لم تكونوا تعلمون ማታውቁ የነበራችሁትን እንዳሳወቃችሁ አድርጋችሁ ጌታችሁን አስታውሱ ይላል። وقال አለ مبينا كيفيتها ከይፍያዋ ያሰጋገዷን ሁኔታ ግልጽ ሲያደርግ እንዲህ ይላል። في السفر በሰፈርና والحرب በጦርነት والأمن እንዲሁም ሰላማዊ በምንሆንበት ጊዜ ደግሞ እንዲህ አድርጎ ሰፋ አድርጎ ያብራረዋል በሱረቱ ኒሳ ላይ። وإذا ضربتم في الأرض በመሬት ላይ የሄዳችሁ ጊዜ ሰፈር የወጣችሁ ጊዜ فليس عليكم جناح በእናንተ ላይ ወንጀል የለም أن تقصروا من الصلاة አራት አራት የሚሰገዱ ሰላቶችን አሳጥራችሁ ሁለት ሁለት ረካ አድርጋችሁ ልትሰግዱ። إن خفتم ከፈራችሁ أن يفتنكم الذين كفروا እነኛ የካዱት ሰዎች ይፈትኑናል ብላችሁ ከፈራችሁ ልታሳጥሩ ችግር የለውም ይላል። Actually ባንፈራም ሰፈር እስከወጣን ድረስ ሶላት አሳጥረን መስገድ እንችላለን። እዚህ ጋር ያው ፍራቻው መቼም ማይቀር መሆኑን ነው ጦርነት ላይ። إن الكافرين ከሃዲዎች كانوا لكم عدوا مبينا ለእናንተ ግልጽ የሆኑ ጠላት ናቸው። وإذا كنت فيهم ይላቸዋል ነቢዩን ደግሞ عليه الصلاة والسلام በባልደረቦች መካከል ስትኖር فأقمت لهم الصلاة ሰላትን ለነሱ አቆምክ አሰገድካቸው። فلتقم طائفة منهم معك የተወሰኑ ግሩፖች ካንተ ጀርባ ይቁሙ። وليأخذوا أسلحتهم የጦር መሳሪያቸውንም የያዙ። فإذا سجدوا ስጁድ ያደረጉ ጊዜ فليكونوا من ورائكم ከኋላችሁ ይሁኑ ሌሎቹ። ولتأت طائفة أخرى ሌላኛዋ group ትምጣና لم يصلوا ያልሰገዱ የነበሩ فليصلوا معك ካንተ ጋር ይስገዱ።
وليأخذوا حذرهم እንደዚሁ መጠበቂያቸውን የያዙ፣ وأسلحتهم የጦር መሳሪያዎቻቸውንም። ود الذين كفروا እነኛ የካዱት ሰዎች ወደዱ፣ لو تغفلون عن أسلحتكم ከጦር መሳሪያዎቻችሁ እንድትዘነጉ፣ وأمتعتكم ከእቃዎቻችሁም፣ فيميلون عليكم ميلة واحدة አንድ የሆነችን መዘንበል አዘንብለው ሊመቷችሁ ወደዱ። ስለዚህ ተጠንቀቁ ነው። ولا جناح عليكم በእናንተ ላይ ወንጀል የለም፣ إن كان بكم أذى من مطر ከዝናብ የሆነ ችግር ከመጣባችሁ፣ أو كنتم مرضى ወይም ደግሞ ህመምተኛ ከሆናችሁ፣ أن تضعوا أسلحتكم የጦር መሳሪያችሁን ልታኖሩ፣ وخذوا حذركم መጠበቂያችሁን ያዙ። إن الله أعد للكافرين عذابا مهينا አላህ ለከሃዲያኖች አሳናሽ የሆነን ቅጣት አዘጋጅቶላቸዋልና ይላል። فإذا قضيتم الصلاة ሰላትን በጨረሳችሁ ጊዜ فاذكروا الله አላህን አስታውሱት፣ قياما ቆማችሁ፣ وقعودا ተቀምጣችሁም፣ وعلى جنوبكم በጎኖቻችሁም ተኝታችሁ አላህን አስታውሱ። فإذا اطمأننتم በተረጋጋችሁ ጊዜ ግን فأقيموا الصلاة ሰላትን በትክክል አቁማችሁ ስገዱ። إن الصلاة ሰላት كانت على المؤمنين በሙእሚኖች ላይ ሆናለች፣ كتابا موقوتا ጊዜ የተበጀላት ግዴታ የሆነች የተደነገገች ሰላት ሆናለች ይላል። ይህ እንግዲህ በሰፊው ወደፊት ስለ ሙሳፊር ሰላት ምናምን ስናይ በሰፊው ስለምናየው ያው በትርጉም ደረጃ ነው አይተን የምናልፈው። وقد شدد النكير على من يفرط فيها በሶላት ድንበር የሚያልፉት ላይ ደግሞ በጣም ጠበቅ ያለ ማስፈራሪያ አለበት። وهدد الذين يضيعونها ሰላትን የሚያጣብቡ ሰዎችን በጣም አስፈራርተዋል። فقال جل شأنه የበላይ የሆነው ጌታ እንዲህ አለ፣ فخلف ተተኩ፣ من بعدهم ከነኛ ከመልካሞቹ በኋላ፣ خلف መጥፎ ትኮች ተተኩ፣ أضاعوا الصلاة ሰላትን ያጣበቡ፣ واتبعوا الشهوات ስሜቶቻቸውንም የተከተሉ፣ فسوف يلقون غيا እንዲህ አይነቶቹ ሰዎች ገይ የሚባልን ጀሃነም ሳይገቧት አይቀሩም ይላል። ስለዚህ ኸልፍ መሆን የለባችሁም። ኸልፍ ማለት የመጥፎ መተካት ሲሆን ኸለፍ ማለት ደግሞ በመልካም ነገር መተካት ነው። ላሟን ፈትሐ ስናደርጋት ማለት ነው። ወቃል አሁንም እንዲህ አለ፣ ፈወይሉን ሊልሙሰሊን ለሰጋጆች ወይል የሚባል ጀሃነም አለላቸው። አለዚነ ሁም እነኛ ናቸው፣ ዐን ሰላቲሂም ሳሁን ከሰላታቸው የተዘናጉ ጊዜዋን አሳልፈው የሚሰግዱ ማለት ነው። እንግዲህ ለእነኚህ ሰዎች ወይል የሚባል ጀሃነም ካለላቸው ጭራሹን የማይሰግዱት ሰዎች ደግሞ አልተጠቀሰም። በጣም ከባድ ነው ማለት ነው። ወሊአነ ሰላተ ሰላትም ስለመሆኗ ነው፣ ሚነል ኡሙሪ ልኩብራ ከታላላቅ ጉዳዮች ሆናለች። አለቲ ተሕታጁ ኢላ ሂዳየቲን ኻሳ የተለየ መመራትን የምታሳሻ ከሆኑ ትልልቅ ዒባዳዎች ሆነችና ሰአለ ኢብራሂሙ ዓለይሂ ሰላም፣ ሰላም በእርሳቸው ላይ ይውረድና ኢብራሂም ጠይቀዋል። ረበሁ ጌታቸውን፣ አንየጅዓለሁ ሊያደርጋቸው፣ ሁወ እሳቸውንም፣ ወዙርየተሁ ዘሮቻቸውንም በአጠቃላይ፣ ሙቂመን ለሃ ሶላት በትክክል ከሚያቆሙት እንዲያደርጋቸው ጌታቸውን ለምነዋል። ፈቃለ አሉ፣ ረቢ ጌታዬ፣ እጅዓልኒ አድርገኝ፣ ሙቂመ ሰላቲ ሰላትን በትክክል እማቆም አድርገኝ፣ ወሚን ዙርየቲ ከዘሮቼም እንዲሁ ሶላትን በትክክል የሚሰግዱ አውጣልኝ። ረበና ጌታችን ሆይ፣ ወተቀበል ዱዓ ዱዓችንን ተቀበለን ብለው ሰላትን በደንብ መስገድ እንዲያስችላቸው ጌታቸውን ተማጽነዋል ማለት ነው። ለዚህ ሰላት ይህንንና መሰል ደረጃ አላት። ሰላት በጣም ትልቅ ነገር ነው። ሰላት የሰው ልጅ የህይወት ሊኖር የሚችለው በሰላት ነው። በቀን 5 ጊዜ ሚዕራጅ የምንወጣበት ከጌታችን ጋር የምንሾካሾክበት ትልቅ የሆነ ወሳኢል ነው። በዚህ መልኩ ነው የተቀመጠው። ኢንሻአላህ በቀጣዩ ደርሳችን ሁክሙ ተርኪ ሰላ፣ ሶላት ይህን ያክል ደረጃ ካላት መቼም ሶላትን ይተዋል ተብሎ የሚታሰብ አንድ ሙስሊም አይኖርም። ሆኖም ግን ያም ከተገኘ ሰላትን የተወሰው ሁክሙ ምንድነው የሚለውን በቀጣይ ደርሳችን እናየዋለን። ፈሊላሂል ሐምድ።